ሰላም፣ እንዴት ናችሁ? ትምህርት ቤት ሊሆን ይችላል ወይም ሌላ ሀገር ወይንም ማንኛውም ሰው ሊሆን ይችላል። ራሳችን በእንግሊዘኛ ስናስተዋውቅ ምን ምን ነገሮችን ማካተት አለብን? ዛሬ ስለ እሱ ነው የምናወራው። ጠቃሚ topic ነው። እስከ መጨረሻው አብራችሁን ቆዩ። እንግዲህ ስማችን በምናስተዋውቅበት ጊዜ የምንጀምረው እንግዲህ ሁላችንም እንደምናውቀው ከስማችን ነው። ስለዚህ ምን ብለን ልንጠይቅ እንችላለን? What's your name? ስምህ ማን ነው ተብዬ እጠይቃለሁ። What is your name? ስምህ ማን ነው ተብዬ ስጠይቅ my name is ዳዊት or I am ዳዊት፣ ስሜ ዳዊት እባላለሁ ወይንም ደግሞ ዳዊት እባላለሁ። My name is ዳዊት ካልኩኝ ስሜ ዳዊት ይባላል ነው። I am ዳዊት ካልኩ ደግሞ ዳዊት እባላለሁ። ባጭሩ እንደዚህ ነው። What's your name ተብለን እንጠየቃለን ማለት ነው። እንግዲህ ከስማችን ቀጥሎ ልንጠየቅ የምንችለው ጥያቄ ምንድን ነው? ከየት ነው የመጣኸው ነው። Where are you from? Where are you from? ከየት ነው ማለት ነው። ስሜን ከነገርኳቸው በኋላ ከየት ነው ነው የሚለው። Where are you from? ከየት ነው ወይም ደግሞ where are you come? ከየት ነው የመጣኸው ነው የምንባለው። Where are you from? ከየት ነው ወይም ደግሞ where are you come? ከየት ነው የመጣኸው? So የመጣሁበት መናገር ነው። I am ብዬ ማለት ነው። ለምሳሌ I am from Ethiopia፣ እኔ ከኢትዮጵያ ነኝ ማለት ነው። እኔ ከኢትዮጵያ ነው የመጣሁት፣ ከኢትዮጵያ ነው ማለት ነው። I'm from Ethiopia ወይም ደግሞ I came from Ethiopia ማለት እንችላለን። I came from Ethiopia ማለት ይችላል። ከኢትዮጵያ ነው የመጣሁት ማለት ነው። በመቀጠል where were you born? Where were you born? የት ነው የተወለድከው ነው። Where ማለት past ነው፣ ተወልጃለሁ ማለት ነው። ስለዚህ የተወለድኩኝ ስለሆንኩኝ ስንጠይቅ ደግሞ where were you born? የት ነው የተወለድከው? Where ማለት ቦታ ነው የሚያመለክት ሰው። I was born in አዲስ አበባ፣ የተወለድኩት አዲስ አበባ ነው። I was born in አዲስ አበባ፣ የተወለድኩት አዲስ አበባ ነው ማለት ነው። Born ማለት መወለድ ነው። So I was ያልኩኝ ተወልጃለሁ ማለት ነው ማለት ነው። So አሁን ደግሞ when were you born? መቼ ነው የተወለድከው? ቅድም where ነው። Where ማለት place ነው ወይም ቦታ ነው የሚያመለክተው። አሁን ደግሞ when ስናደርግ ደግሞ መቼ ነው የተወለድከው? So when were you born? When you born? መቼ ነው የተወለድከው? I was born in 1990፣ የተወለድኩት በ1990 ነው። So when ምንድን ነው? ጊዜን ወይም ቦታን ማለት መቼ ነው፣ ይሄን time ኡንም ጊዜውን ነው የሚጠይቅ ማለት ነው። So በ1990 ነው የተወለድኩት ማለት ነው። I was born in 1990። So የተወለድኩት በ1990 ነው። When were you born? መቼ ነው የተወለድከው ብለን ስንጠይቅ I was born in ብለን ዓመተ ምሕረቱን እንናገራለን ማለት ነው። How old are you? ስንት ዓመትህ ነው? How old are you? ስንት ዓመትህ ነው ብለን እንጠይቃለን። So I am ብለን እንጀምራለን። I am እንልና ያ እድሜያችን ይነገራል። I am 26 years old፣ 26 ዓመቴ ነው። Just I am 26፣ 26 ዓመቴ ነው ስንል I am 26 years old ማለት እንችላለን። 26 ዓመቴ ነው። ከእድሜያችን በመቀጠል ደግሞ ቁመታችን ልንጠየቅ እንችላለን። So እንዴት ብለን ልንጠየቅ እንችላለን? How tall are you? ቁመትህ ስንት ነው ስንባል how tall are you? ቁመትህ ስንት ነው? I am 1.70 centimeter tall፣ ቁመቴ 1 ሜትር ከ70 ማለት ነው። 1 ሜትር ከ70 ማለት ነው። So 1.7 ሲል 1.70 ሜትር ነው ማለት ነው። 1 ሜትር ከ70 ማለት ነው። ቁመቴው 1.70 ካል I am 1.70 centimeter tall፣ ቁመቴ 1.70 ሴንቲሜትር ነው ብለን እንናገራለን። Tall ማለት ያው ቁመት ረጅም ማለት ነው። Tall፣ how tall are you ከተባለን ደግሞ ቁመትህ ስንት ነው ማለት ነው። በመቀጠል ስለ ክብደቴ ልጠይቅ እችላለሁ። What's your weight ትባል፣ ክብደትህ ምን ያህል ነው ስንባል what is your weight? ክብደትህ ምን ያህል ነው? So ምን እላለሁ? I am 67 ኪሎ ግራም፣ እኔ 67 ኪሎ ግራም ነኝ ማለት ነው። I'm 67 ኪሎ ግራም፣ እኔ 67 ኪሎ ግራም ነኝ ብዬ እናገራለሁ ማለት ነው። ስለዚህ ስለ ማንነቴም ብዙ አውርቼዋለሁ። አሁን ደግሞ ስለ ስራ እናወራለን ማለት ነው። What do you do? ምንድነው የምትሰራው ማለት ነው። What do you do? ምንድነው የምትሰራው? የምሰራው I am a teacher፣ እኔ አስተማሪ ነኝ። I am a teacher፣ እኔ አስተማሪ ነኝ። ለምሳሌ ሌላም ነገር ምንሰራ ከሆነ I am እያልኩኝ I am pilot ማለት እችላለሁ። I am a እያልኩኝ የራሴን ስራ እገልጻለሁ ማለት ነው። So what do you do? ምንድነው የምትሰራው? ለምሳሌ what your job ልትባል ትችላለህ። What do your work ልትባል ትችላለህ። ግን ተመሳሳይ ነው። ግን አብዛኛውን ጊዜ የምንጠቀምበት what do you do? ምንድነው የምትሰራው ነው። I am a teacher፣ እኔ አስተማሪ ነኝ። I am a pilot፣ I am a student፣ ተማሪ ነኝ እያልኩኝ ስራዬን መግለጽ እችላለሁ ማለት ነው። እሺ፣ ምንድነው የምትሰራው ብያለሁ። አሁን ደግሞ የት ነው የምትሰራው ነው። Where are you work? የት ነው የምትሰራው? Where are you work? የት ነው የምትሰራው? መልስ ምን ይሆናል? I work in Skyview School። Skyview ትምህርት ቤት ነው የምሰራው። I work in Skyview School። Skyview ትምህርት ቤት ነው የምሰራው። Skyview ማለት የትምህርት ቤቱ ስም ነው ማለት ነው። በመቀጠል ደሞዝ መጠየቅ ከፈለጉ how much your month salary፣ የወር ደሞዝህ ስንት ነው? How much your month salary፣ የወር ደሞዝህ ስንት ነው እባላለሁ። So ምን አለና I get 10,000 ብር in a month፣ በወር 10,000 ብር አገኛለሁ ስል I get 10,000 ብር in a month፣ በወር 10,000 ብር አገኛለሁ ማለት ነው። So ወይም ደግሞ my salary ብዬ መመለስ እችላለሁ። My salary is 10,000 ብር in month፣ ወይም የወር ገቢዬ፣ salary ማለት ደሞዝህ ወይም ገቢህ ማለት ነው። ስለዚህ my salary ብዬ መናገር እችላለሁ። My salary is 10,000 ብር in month፣ ገቢዬ ወይም ደግሞ የወር ደሞዜ 10,000 ብር ነው ብለን መናገር እንችላለን ማለት ነው። በመቀጠል አግብተሃል ወይም አግብተሻል ተብለሽ ልትጠየቂ ትችላለሽ። Are you marriage? አግብተሃል። Are you marriage? አግብተሃል ወይም አግብተሻል ብለን ስንጠይቅ are you marriage? አግብተሃል ወይም አግብተሻል ማለት ነው። መልሴ ምን ይሆናል? Yes, I am married፣ አዎ አግብቻለሁ ካልኩኝ መጨረሻ ላይ ed ጨምርበታለሁ፣ d ጨምርበታለሁ ማለት ነው። ምክንያቱም አግብቻለሁ past ለማድረግ yes, I am married፣ አዎ አግብቻለሁ እላለሁ። ካላገባው ደግሞ or no, I am single ወይም ደግሞ I am not married ወይም no ስን የለም ማለት ነው። I'm single ማለት ነጠላ ነኝ ወይም አላገባውም እንደማለት ነው። ደግሞ I'm not married ማለት ደግሞ አላገባሁም ማለት ነው። I am not married ካልኩ አላገባሁም። Or no, I am single ካልኩ ደግሞ አይ አላገባሁም ወይም ነጠላ ነኝ ማለት ነው። በመቀጠል ልጅ አለኝ ማለት አግብቻለሁ ካልኩኝ ልጅ አለ ወይም ተብዬ ነው የምጠየቀው። So do you have kids or children? ልጆች ወይም kids ማለት ልጆች ማለት ነው። ወይም ደግሞ children ማለት እንችላለን። Do you have kids ማለት እንችላለን። ልጆች አሉህ ማለት ነው። ወይም ደግሞ do you have children ካልነ ደግሞ ልጆች አሉት ማለት ነው። ስለዚህ kids ወይም children ብላችሁ መጠቀም ትችላላችሁ። ብዙ ጊዜ kids ብለው ስለሚጠቀሙ ነው። Do you have kids ነው የሚሉ፣ ልጆች አሉህ ብለን ስንጠይቅ ማለት ነው። ስለዚህ መልሴ ምን ይሆናል? Yes, I have one boy and one girl። አዎ አንድ ወንድና አንዲት ሴት ልጅ አለኝ ስል yes, I have one boy ወይም two boy ልል እችላለሁ። Yes, I have one boy and one girl። So አንድ ወንድና አንዲት ሴት ልጅ አለኝ እላለሁ ማለት ነው። ወይም ደግሞ ከታች or ከሌለኝ or no, I haven't kids ወይም ደግሞ children ማለት እንችላለን። I haven't any kids ካልኩ አይ ምንም ልጆች የሉኝም ማለት ነው። ወይም I have not any children ካልኩ ደግሞ አይ ምንም ልጆች የሉኝም ብለን እንመልሳለን ማለት ነው። በመቀጠል ስለ ልጆች እድሜ ልጠየቅ እችላለሁ። So how old are your kids? ልጆች ስንት ዓመታቸው ነው? How old are your kids? ልጆች ስንት ዓመታቸው? Your kids ማለት ልጆች እንደማለት ነው። So how old are your kids? ልጆች ስንት ዓመታቸው ነው ተብዬ ስጠየቅ ምን እላለሁ? The boy is 3 years old and the girl is 6 years old። ወንድየው 3 ዓመቱ ሲሆን ሴቷ ደግሞ 6 ዓመቷ ነው ማለት ነው። The boy is 3 years ማለት ወንድየው 3 ዓመቱ ማለት ነው። እና ደግሞ ሴቷ 6 ዓመቷ፣ the girl is 6 years old፣ 6 ዓመቷ ሴቷ ደግሞ 6 ዓመቷ ነው ብለን እንናገራለን ማለት ነው። በመቀጠል እንግዲህ ስለ ሚስቴ ሊጠይቁኝ ይችላሉ። ቅድም ያየነው እድሜዋ፣ ቁመቷ ምናምን ሊባል ይችላል። ግን እዚህ ጋር አሁን ለምሳሌ what's your wife name? የሚስትህ ወይም የባለቤትህ ስም ማነው ስንል what is your wife name? Your wife እያልን ነው የምናየው። What's your wife name? What's your wife age? እድሜዋ ስንት ነው ስንል what's your wife weight? ክብደቷ፣ ይህንን your wife እያልን ከዛ ማስገባት ማለት ነው። So what your wife name ከተባለ ሚስትህ ስም ማን ነው የባለቤትህ ስም ማን ነው ከተባልኩኝ my wife ብዬ እቀጥላለሁ። My wife name is ሄለን፣ ባለቤቴ ሄለን ትባላለች ወይም ደግሞ ሄለን ሚስቴ በሄለን ትባላለች ማለት እንችላለን። So my wife እያልኩኝ age፣ my wife age፣ My wife tall እያልኩኝ ወይም my wife white እያልኩኝ ደግሞ my wife country and place እያልኩኝ እየጨመርኩኝ መናገር እችላለሁ ማለት ነው። በቀጣይ ሚስትህ ምንድነው የምትሰራው ለማለት ደግሞ what does she do? ምንድነው የምትሰራው ስንል what does she do? ያው እንግዲህ does ያው singular ስለሆነ she does ይጠቀምና ለዛ ነው what does she do? ምንድነው የምትሰራው ማለት ነው። She is a teacher፣ እሷ አስተማሪ ነች ስንል she is a teacher እንላለን ማለት ነው። So what does she do ማለት እንችላለን ወይም ደግሞ what does she work or what does her job ማለት እንችላለን። ምንድነው ስራዋ፣ ምንድነው የምትሰራው ስንል እንደዚህ መጠቀም እንችላለን። በመቀጠል ደግሞ አዲስ አበባ ውስጥ የት ነው የምትኖረው ብለን ልንጠይቅ እንችላለን። አዲስ አበባ ላይ specific ቦታው ማወቅ ሲፈለግ ደግሞ where you live in አዲስ አበባ፣ አዲስ አበባ ውስጥ የት ነው የምትኖሩት ማለት ነው። ማን? እኛን ማለት ነው። ባልና እኔ ሚስቴን ንካ ማለት ነው። Where are you live in አዲስ አበባ፣ አዲስ አበባ ውስጥ የት ነው የምትኖሩት? We live in ኮተቤ፣ ለምሳሌ የምኖረው ኮተቤ ነው ብንል we live in ኮተቤ ማለት እንችላለን። So where you live in አዲስ አበባ፣ ቦታውን ካወቅን ደግሞ ከአዲስ አበባ ውስጥ ደግሞ የት አካባቢ የሚለውን ስንጠይቅ where you live in አዲስ አበባ፣ አዲስ አበባ ውስጥ የት ነው የምትኖሩት ብለን እንጠይቃለን። We live in ኮተቤ፣ የምንኖረው በኮተቤ ነው ማለት እንችላለን። እንግዲህ የዛሬው ቪዲዮ ይህን ይመስላል። Like፣ share ማድረግ ትችላላችሁ። Comment ም ጽፋችሁ አስተያየታችሁን ልትገልጹልኝ ትችላላችሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ይህንን ግን practice በራሳችሁ practice አድርጉት። ምክንያቱም በየትኛውም ቦታ ስንሄድ የሚገጥመን ነገር ነው ማለት ነው። ቻው፣ ሰላማችሁ ብዝት ይበልልኝ። መልካም ሰንበት።